ብዙ የጎል ዕድሎችን ፈጥረን ማሸነፍ ችለናል ሲሉ የአርባ ምንጭ ከተማ አሰልጣኝ በረከት ደሙ ተናገሩ። በኢትዮጵያ ፕሪምየር ሊግ 14ኛ ሳምንት በመጀመሪያ ቀን መርሃ ግብር በትላንትናው ዕለት ቀን 9 ሰዓት በአዳማ ሳይንስና ዩኒቨርሲቲ ቴክኖሎጂ ስታዲየም በተደረገው ጨዋታ አርባ ምንጭ ከተማ ከአዳማ ከተማ ያገናኘው ጨዋታ በአርባ ምንጭ ከተማ 2-0 አሸናፊነት ተጠናቋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የተደረገው ጨዋታ አዳማ ከተማ በደጋፊዎቹ ፊት ሽንፈትን አስተናግዷል። ጨዋታውን በተመለከተ አሰልጣኝ በረከት ደሙ ከጣቢያችን ጋር ባደረገው ቆይታ በ12ኛ ሳምንት ረፍት ላይ መቆየታቸው በቂ ዝግጅት እንድናደርግና ከመጀመሪያው ጀምሮ በጨዋታው ጫና ፈጥረን እንድንጫወትና ብዙ የግብ ዕድሎችን ለመፍጠርና ጨዋታውን ለማሸነፍ እንደረዳቸውም ገልጿል። አሰልጣኝ በረከት ደሙ አያይዞም በቀጣይ ጨዋታዎች ከዚህ የተሻለ ውጤት ለማምጣት እንደሚሰሩና ከዚህ ቀደም በቡድኑ የታዩ ክፍተቶችን ለማስተካከል ሂደት ላይ እንዳሉና በወጣት ታዳጊ ተጫዋቾች ላይ እየሰሩ እንዳሉም ተናግሯል። አርባ ምንጭ ከተማ በፕሪሚየር ሊጉ ደረጃ ሰንጠረዥ 14ተኛ ላይ የነበረ ሲሆን ይህን ጨዋታውን በማሸነፉ ከነበረበት ደረጃ በጊዜያዊነት 3 ደረጃ አሻሽሎ 11ኛ ደረጃ ላይ መቀመጥም ችሏል። አዳማ ከተማ በአንጻሩ በፕሪሚየር ሊጉ 13ኛ ደረጃ ላይ ተቀምጧል።